በኋላ ሰዎች ወጥተው ያን ነገር ሲያቀሳስሩትና የፋሲካን ፎቶ እየለጠፉ ሰደበቻት የጃሽን ምናምን እየተባለ የልጄን ስም እየጠቀሱ ሲያስነግሩ፣ ከንፈር የሚያስመጥጥ፣ ሰውን ቁስል የሚነካ፣ እንኳንስ የኛን በጣም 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 መጥፎ የሆነ ንግግሮች እየተነገሩ፣ ሰዎችን ምስኪን ምስኪን እያስመሰሉ የአንዳንድ ሰዎች ግለሰቦች ፍጆታ አድርገውና ዳርገውናል። ለእነሱ live መክፈቻ፣ ቪዲዮ መስሪያ፣ እውቅና ማግኛ እና viral ለመውጫ የኔን ህይወት፣ የፋሲካን፣ የልጆቼን፣ በተለይ ደግሞ የምንወደውን የልጃችንን ህይወት መነጋገሪያ አድርገውት በዚህ ደረጃ አሳልፈናል ማለት ነው። እና እሱ አሳፍሮኛል። በጣም በጣም አዝኛለሁ። በጣም ነው ያሳፈረኝ። ፋሲካ ማለት ማከብራት መወዳት የልጆቼ እናት ነች። እንደዚህ አይነት ነገር ውስጥ ልትገባ የሚገባ ሰው አይደለችም። ብዙ up and down አብረን ያሳለፍነው ሰዎች ነን። የተከበረች ሰው ነች። ለእሷ የታሰበ እየተመሰለ እሷን ልብ የሚሰብር ቪዲዮዎች ነበሩ የተቀረጹት። እኔ ቆሜ ፋሲካን አላሰድባትም፣ never። እንዳውም ዛሬ ከአንድ የታወቀ TikToker ጋር communicate አድርጌያለሁ። ስለ እሷ ነው አንዳንድ ነገሮች ተናግረዋል ተብዬ ሰምቼ አይቼ please አቁም፣ የልጆቼ እናት ናት እና ይሄ ለእሷ አይገባም please ምናምን ብዬ አስቆሚያቸዋለሁ። Sorry፣ ሰዎች ናቸው፣ commentator ኦች ናቸው፣ እኔ አይደለሁም ብሎኛል ያ ሰው ማለት ነው። እና እንደዛ አይነት ነገር እሷ ላይ እንዲነሳ በፍጹም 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 allow አላደርገውም። እኔ ለእሷ ብቻ ሳይሆን ለልጆቼም ክብር ስል ማለት ነው። በዚህ ነገር ላይ እንድትነሳ አልፈልግም። የልጃችን ማረፍ ያልበረደ ቁስል ነው። ለእኔ እስካሁን ድረስ ያልበረደ ቁስል ነው። መጽናናት ስላለብን፣ move on ማድረግ ስላለብን ነው move on እያደረግን ያለ ነው። ምክንያቱም እግዚአብሔር መልካም ስለሆነ። ከዚህ ባሻገር አንድ የምጠይቃችሁ ነገር please፣ ቁስላችንን እየጠገናችሁልን አይደለም፣ ሀዘናችንን እየረዳችሁን አይደለም። ፋሲካን አገዝኩ ረዳሁ ብላችሁ የምትለጥፉት ቪዲዮ especially wrong የሆነ information ወደ እሷ እየደረሰ ወደ መከፋትና እሷን ወደ ሌላ ነገር ውስጥ ሊከታት ስለሚችል ይህንን ቪዲዮ ባትሰሩ በጣም በጌታ ፍቅር እለምናችኋለሁ። እንዳልኳችሁ ነው። ሜላት ስለዛ ጉዳይ ተናገረች። በመሀል ገብታ ደግሞ ስለ እሷ opinion በሚመስላት ሁኔታ ወላጆች የኃላፊነት የሴት ኃላፊነት ምንድን ነው የሚለውን ነገር በሚመስላት ሁኔታ ተናገረች። የራሷን opinion እና የራሷን understanding or comment or opinion። Opinion ኑን መቃወም የሁላችንም ኃላፊነት ነው። የሁላችንም ፍላጎትም ከሆነ መቃወም ነው። የሚደግፍ የሚደግፍ፣ የሚቃወም መቃወም ይችላል። ግን ያንን ድምፅ ወስዶ የእሷን ምስል ተጠቅሞ ፋሲካ ተናገረች ተብላ፣ ፋሲካን ተናገረች ተብላ ፋሲካን ፎቶ እዛ ላይ ለጥፎ መነገር በጣም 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 ነውር ነው። በጣም ያሳፍር ነው። ይሄ ደግሞ እንደሆነ እንደተወራ ስንሰማ ወዲያውኑ በማግስቱ እና same day I believe ሌላ ቪዲዮ ሰርታ አውጥታለች። ፋሲካ የኔ እህት ይሄ ላንቺ አይደለም፣ አንቺን መንካት አልችልም ምናምን ብላ፣ እንደዚህም አድርጌ የምናገረው ምን ደርሰሽብኝ ነው ብላ ተናግራለች። ስለዚህ ከዚህ ውጪ ሌላ ታሪክ የለውም። እንዳልኳችሁ ከማንኛችሁም በላይ ለፋሲካ የምቀርባት እኔ ነኝ። እኔ ልጆች ያን ነገር ቢሆኑ የምደርሰው እኔ ነኝ። እሷን ነገር ብትሆን የምደርሰው እኔ ነኝ። ከእኔና ከእሷ ውጭ ማንም ለእኛ የሚደርስልን የለም። አሁንም ሁልጊዜ ፋሲካን ብታወራት የምትነግራቸው ነገር ነው። በምንም ነገር ማጎድልባት አይደለሁም። ሰው መለያየት ማንም ሰው ሊያጋጥመው ይችላል። እኛ እንዳንለያይ ነበር የሞከርነው። በማይሆን ሁኔታ በራሳችን መለያየቱ ግድ ሆኗል። ተለያይተናል። ይሄ separation ኣችን የቆየ ነው። አምነንበት ሁለታችንም ተነጋግረን finally እንደዚህ እና እንደዛ ተባብለን ተነጋግረን ያደረግነው ነው። Proud የምንደረግበትና አደባባይ ወጥተን የምናገረው ነገር አልነበረም። ያን ጊዜ ስሜ በሚጠራበት ጊዜ ገብቼ ስናገር እኔ አይደለሁም፣ እንደዚህ አይነት ሰው አይደለሁም ብዬ ስነግራት ያቺ ግለሰብ ባለቤቴ ባለቤቴ ያልኩ ነው የምታማወራው የነበረው። ባለቤቴ እንደዚህ ነው፣ ባለቤቴ እንደዛ እያልኩ ነበር የምናገረው። እና ያን መልካም አነጋገሬን እንደ ለራሷ ሚዲያ መሰብሰቢያ ተጠቀመችበት። እኔ በዛ ጊዜ ብንለያይም ወይም ደግሞ separation ኣችን separate እንኳን ብናደርግ ሰው እንዲያውቅም ስላልፈለግኩ፣ ማንም ሰው እንዲሰማም ስላልፈለግኩ በቲክቶክ መናገርም አልፈለግኩም ነበር። ምክንያቱም የማከብራቸው የምወዳቸው ጓደኞቼ፣ family ዎች፣ ቤተሰቦች፣ friend ኦችም እዚህ ሀገር ስላሉ ለእነሱ ክብር ስል ቲክቶክ ላይ ወጥቼ አይ no ከእሷ ጋር ተለያይቻለሁ፣ separate አድርገናል ምናምናም ብዬ ለእሷ መመለስ አልፈለግኩም ነበር። ምክንያቱም የእኔን ማንነት ነው question mark የነበረው፣ ያ እሱን መግለጽ ስለነበረብኝ። ነገር ግን ልጅቷ attack ለማድረግ የፈለገችው እኔን ስለነበረ she kept going, she didn't stop። ያ ነው እስካሁን ድረስ aggravate እያደረገ ያልሆነ መልክና ያልሆነ ስም እያሰጠኝ እዚህ ያደረሰኝ። እና አሁንም ልናገር የምፈልገው ፋሲካ እዚህ ውስጥ አልገባችም። ፋሲካን ማንም አልሰደበም። የተባለው የተነገረው again ከበፊት ህይወቷ ጋር የነበረውን ያንን ነው ያንጸባረቀችው። ከዛ ባሻገር ደግሞ advice ወይም ደግሞ በራሷ opinion ተናግራለች። እኔ ቆሜ እሷን አላሰድባትም። ሜላት ደግሞ again የተከበረ ደራሲ ስማክን በፍጹም አታስደፍረውም። ማንም ሰው ስለሱ ሲናገር ዝም የምትል ሰው አይደለችም። የምትቆጣ ሰው ነች። ሁላችንም እንደምታውቁ ወይ ደግሞ ሚዲያ ላይ question አድርጋችኋት የምታውቁ ሰዎች የመለሰችላችሁን መልስ ታውቃላችሁ። እንደዚህ አይነት ስብዕና ያላት ሰው የኔን የልጆቼን እናት የመዝለፍ አቅም የላትም፣ ስብዕናም የላትም። እኔም ደግሞ አለው አላደርገውም፣ አላስደፍራትም። እና ከኔ በላይ ያሰባችሁ መስላችሁ ወይ ደግሞ ከኔ በላይ ለፋሲካ የተቆረቆራችሁ አስመስላችሁ ብዙ ቪዲዮ ተሰርቶ more ልብ የሚጎዳ፣ እኔም በእውነት ነው የምላችሁ፣ በእግዚአብሔር ፊት ነው የምነግራችሁ። በጣም በጣም ነበር depressed የሆንኩት፣ በጣም ያዘንኩት ትናንት። በብዙዎቻችሁን ቲክቶክ ላይ እየገባሁ ኧረ please ይሄ አይደለም ይሄ ነው ይሄ ነው እያልኩኝ እንደ እሳት ማጥፋት እየገባሁኝ ለመነጋገር ሞክሬ ነበረ። ፋሲካን የጠቀማችኋት መስሏችሁ በጣም በጣም የሚያዋርድ እና የወደፊት life ን የሚያበላሽ ነው። ስለዚህ እንደዚህ live ራሴን ገልጬ ልወጣ የፈለግኩት ነገር ቢኖር ለዚህ ነው። እግዚአብሔር የሚባል አምላክ አለ። ጌታ የሆነ ሐውልት የሆነ የማይታወቅ ነገር አይደለም። እግዚአብሔር የሚሰራ የሚሰማ እውነተኛ የሆነ እግዚአብሔር ነው የምናመልከው እና እግዚአብሔር ሁሉን ያውቃል። ስለዚህ please ይህንን ቪዲዮ የሰራችሁ please አጥፉት። Again.